ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎችን እነግራችኋለን። አብራችሁን ቆዩ። እስራኤልን የፈተኗት ሚሳኤል አዝናቢ የኢራን ሴቶች። ከዓለም ሕዝብ ግማሾቹ ሴቶች ናቸው። ሴት ሕይወት አስቀጣይ፣ ትውልድ አተካኪ፣ ምርጥ እናትና እህት ሚስት ናቸው። ያለ ሴቶች ምድር ጎደሎ ናት ብለን ማጋነን አይሆንም። ሴት በታሪክ ውስጥ ብልህ የሀገር መሪ፣ ግንባር አጥፊና የጦር አዛዥ፣ ድንቅ ወታደር፣ ዲፕሎማት፣ ፖለቲከኛ እንዲሁም ተመራማሪ በመሆን የማይተካ ሚና ለዚህ ዓለም አበርክተዋል። ይሁን እንጂ ባህል፣ የማህበረሰብ ስር የሰደደ ኋላ ቀርነት አስተሳሰብ፣ ሴቶችን ያገለለና መብቶችን ያላከበረ አድሏዊ አመለካከት በመላው ዓለም ክፍል ሰለባዎች ሆነው ለረጅም ዘመናት ቆይተዋል። ታዲያ ስለ ሴቶች ሲነሳ ምዕራባዊ ሴቶች እኩልነት መብታቸውን ነጥቃቸዋል እያሉ ስሟን ደጋግሞ ከሚያነሷቸው ሀገር መካከል አንዷ ኢራን ነች። በእርግጥ ኢራን እንደ የትኛውም ሀገር ሴቶች ችግሮች የሁሉም ባይሆኑም እስከ ዛሬው ድረስ የሰኔ 25 የኢራን እስራኤል አየር ላይ ጦርነት አነሳስተን በኢራን በኩል የነበረ የሴቶች ተሳትፎ ጥቂት እንበላችሁ። በዚህም በዝርዝር ጉዳዮች የምንመለከተው አለ። አብራችሁን እንዲቆዩ ከወዲሁ እንጠይቃለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዓለም የሰላም ኖቤል ሽልማት እጩ እንዲሆን እስራኤል ጥቆማ አደረገች። እንዴት የሚለውንም በዝርዝር የምንመለስበት ይሆናል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። አሁን ወደ ዝርዝር ጉዳዮች እንገባለን። አብራችሁን ቆዩ። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ መጀመሪያ ዝርዝር ስናልፍ በዓለም አቀፍ አውድ ውስጥ በሙስሊሙ ዓለም ሙስሊም ሴቶች ብዙ ጊዜ የሚታዩበት መንገድ እንደተጨቆኑ ተደርጎ ይታሰባል። ከነዚህም አመለካከቶች በከፊል በመገናኛ ብዙሃን ተረት የተቀረጹ ቢሆንም በብዙ የአረብ ሀገሮች ውስጥ በከፍተኛ ደረጃ በሳይንስና ቴክኖሎጂ ስትራቴጂካዊ ዘርፎች ውስጥ የሴቶች ተሳትፎ እያደረጉ ይገኛል። ለዚህም አብነት የሚጠቀሰው ደግሞ ሀያሏ ኢራን ናት። ኢራን ለዓለማችን ሴቶች ዘመናዊ ትምህርት በማስተማር ከፊት የሚጥሩ ሀገራት መካከል አንዷ ናት እንጂ የኢራን የድህረ 1979 አካሄድ በሴቶች ትምህርት ላይ በተለይ በሳይንስና ምህንድስና ላይ ሴቶች በማካተት መሰረት ጥለዋል። ዛሬ በኢራን ውስጥ STEM ምሩቃን ውስጥ ከ70% በላይ የሚሆኑ ሴቶች ናቸው። በወታደራዊ ዘርፍ ኢራንም ከ800 በላይ ሴቶች ከፍተኛ መኮንኖችና በባህር ሰርጓጅ መርከብ አባላት ያሏት ሲሆን በተለይ በኢራን ሚሳኤል ትዕዛዝ መዋቅር ውስጥ የሴቶች ቁጥር ብዙ ነው። በኢራን የመልሶ ማጥቃት ወቅት በቴል አቪቭ፣ ሃይፋና ቢር ሄር ሰርቫና አሽዶ አሽክሌን ሰማያት ላይ ያለየችውን የሚሳኤል ውርጅብኝ ሚሳኤል ተቆጣጣሪዎች በሙሉ ሴቶች ነበሩ። በወቅቱ በወጣው ተንቀሳቃሽ ምስል ከራዳር መቆጣጠሪያ ሴክሪቶችና የትዕዛዝ መስጫ ኮምፒውተሮች ደብዛዛው ብርሃን መቆጣጠሪያ ክፍል ውስጥ ጉፍታ ያደረጉ የኢራናውያን ሴቶች ልክ እንደ ሆሊውድ ፊልም ተረጋግተው ትዕዛዝ ሲሰጡ፣ ሲተነትኑ፣ የእስራኤል የደህንነት ሳይበር በመስበር መረጃ ሲመዘብሩ፣ የቴልአቪቭን መመኪያ መከላከያ ከጥቅም ውጭ ሲያደርጉ የተመለከተው ዓለም አድናቆት እጁን ከአፉ ጭኗል። የኢራናውያን ሴቶች በከፍተኛ ደረጃ የመከላከያ ስርዓቶች ውስጥ ብቻ እየሰሩ አይደለም። ይህን የሚያደርጉት በሙያ ብቃትና በርዕዮተ ዓለም ግልጽነትና በእስልምና ውስጥ ስለ ሴቶች ረጅም ጊዜ ሲታሰቡ የነበሩ ዓለም አቀፋዊ አመለካከቶች የሚፈታተነው ትምህርታዊ መሰረት ነው። ለአብዮታዊ ጥበቃ አየር ክልል ክፍል ውስጥ በመሰረታዊ አሰራር ሚናዎች ውስጥ የሚሰሩ ኢራናውያን ሴቶች ምስሎችና የተረጋገጡ ሪፖርቶች የስርዓተ ጾታ አስተዳደር ሞዴል በተመለከተ ያልተለመደ ፍንጭ ይሰጣሉ። እንደ ካታም አልአንቢያ Aerospace Complex ባሉ ስልታዊ ተቋማት ውስጥ የኢራን ሴቶች እንደ መሐንዲሶች፣ የውሂብ ተንታኞችና የስርዓት ፕሮግራም አውጪዎችና የቁጥጥር ክፍል ኦፕሬተሮች ሆነው ያገለግላሉ። የተራቀቁ ሶፍትዌር፣ የሳተላይት ካርታ ስራና የማስጀመር ቅንጅት ውስጥ ያስተናግዳሉ። እነዚህ ቦታዎች ደግሞ ለኢራን ሕልውና ወሳኝ ናቸው። ሌላው ዓለም ብዙ የማይደፍረው ሴቶች መከላከያን ጨምሮ በጣም ስሜታዊ በሆኑ ዘርፎች ውስጥ እንኳን እንዲሳተፉ ፈቅዳለች። አላስፈላጊ ሁኔታ ሚናቸው እንደ ተለምዷዊ ለስለላ ላይ እንዲሰሩም አልተደረጉም። ይልቁንስ ውስብስብ ስርዓቶች ውስጥ የሴቶች ውህደት የሚደግፉ የሰፊ የመንግስት መዋቅር ኃላፊነትና ታክቲካዊ ውሳኔ አሰጣጥ የላቀ ቴክኒካዊ ስራ እንዲከውኑ እስከ መፍቀድ እንጂ። ይህ ከሰሞኑ የታየው የኢራን ሴቶች የጀግንነት ዓለም አቀፋዊ አንዲምታ ጥልቀት ነው። ሙስሊም ሴቶች ዓለም አቀፋዊ ሚዲያ ድምፅ አልባ ወይም ተጨቋኝ ተብለው የሚታዩበት ዘመን የኢራን ሞዴልነት በተግባር ያሳየችበት፣ ለዘመናት የሰለጠነችበት፣ ስሟን የሸጠችበት፣ ስሟን ያጎናጸፈችበት ሆኗል። ሙስሊም ዓለም ውስጥ ያሉ ብዙ ነገሮች አሉ። ይህ መንገድ ለመከተል የሰው ካፒታል አካዳሚ መሰረትና የሴት አመራር ማሳደግ ለብሔራዊ ዓላማ ማሳተፍ ውጤታማ እንደሚያደርግ መመሪያው ነው ተብሏል።
ፕሬዚዳንት ዶናልድ ትራምፕ የዓለም የሰላም ኖቤል ሽልማት እጩ እንደሆኑ እስራኤል ጥቆማ ቀረበች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር በዋይት ሀውስ ተገናኝተዋል። ሁለቱም መሪዎች በጋዛ የተኩስ አቁም ስምምነትን ስለሚደረግበት ሁኔታ እንዲሁም በመካከለኛው ምስራቅ ስላሉ ትኩሳቶች ተወያይተናል ነው የተባለው። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ፕሬዝዳንት ዶናልድ ትራምፕ የዓለም የሰላም ኖቤል ሽልማት እጩ እንደሆኑ ጥቆማ ማቅረባቸውንም በውይይቱ ላይ ገልጸዋል። ዶናልድ ትራምፕ በብዙ ሀገራትና ቀጠናዎች ሰላም እንዲሰፍን ገንቢ ሚና እየተጫወቱ መሆኑን ጠቅላይ ሚኒስትሩ አክለው ተናግረዋል። በ2025 የዓለም የሰላም ኖቤል ሽልማት ማሸነፍ ይገባዋታል፣ ጥቆማ ወደ ኖርዌይ ለኖቤል ኮሚቴ ልከናል ነው ያሉት ጠቅላይ ሚኒስትር ኔታንያሁ። ፕሬዚዳንት ዶናልድ ትራምፕ የዘንድሮው የዓለም የሰላም ኖቤል ሽልማት እጩ እንዲሆኑ የተጠቆሙበት ደብዳቤም ተቀብለዋል። ፕሬዚዳንት ትራምፕ በእስራኤልና በኢራን በሐማስና እንዲሁም በሐማስና በእስራኤል መካከል በኢራን መካከል የነበረውን ግጭት እንዲቆም ከሌሎች ሀገራት ጋር ሆኖ የማደራደር ተግባራት ላይ መሳተፋቸው ይታወሳል። ዶናልድ ትራምፕ የአሜሪካው ፕሬዝዳንት ሆነው በተመረጡ በጥቂት ጊዜያት ውስጥ በሩሲያና በዩክሬን መካከል ያለው ጦርነት እንዲቆም አደርጋለሁ ቢሉ እስካሁን ግን አልተሳካላቸውም። በዚሁም ጋር ተያይዞ በአልአቅሳ ሆስፒታል ቀዶ ሕክምና በሞባይል መብራት flashlight እየተሰራ መሆኑን ገልጸዋል። በጋዛ እየተባባሰ ያለው የሰብአዊ መብት ቀውስ አሳሳቢ ደረጃ በደረሰበት በዚህ ሞት አልአቅሳ ሰማዕታት ሆስፒታል ዶክተሮች በተቋቋመው ውስጥ ያለውን የነዳጅ አቅርቦት በጣም አነስተኛ በመሆኑ ሕይወት አድን የሆነውን የሕክምና አገልግሎትና ቀዶ ሕክምናን ጨምሮ በሞባይል ስልክ መብራቶች እየተጠቀሙ እያከሙ ነው ተባሏል። በኤሌክትሪክና በነዳጅ እጦት ምክንያት በሞባይል flashlight ብቻ በመተማመን የሕክምና ሰራተኞች በድቅድቅ ጨለማ ውስጥ የአደጋ ጊዜ ውስብስብ የቀዶ ሕክምና ሂደቶች ሲያደርጉ ታይተዋል። የዓለም ጤና ድርጅትና ሌሎች የሰብአዊ እርዳታ ኤጀንሲዎች ቀደም ሲል በጋዛ የተበላሹ የጤና መሰረተ ልማቶች ሙሉ በሙሉ ሊወድቁና ሊቆሙ እንደሚችሉ አስጠንቅቀው ነበር። የጋዛ አካባቢ የሚገኝ ሆስፒታል በአየር ድብደባ፣ በኤሌክትሪክ መቆራረጥና በእስራኤል ከበባ ምክንያት ጄኔሬተሮችን ለማንቀሳቀስ የሚያስፈልገውን ነዳጅን ጨምሮ አስፈላጊ የሆኑ ሸቀጦችን ባለማግኘታቸው ምክንያትና በተደጋጋሚ የጥቃቱ ኢላማ በመደረጋቸው ሳቢያ ለመዘጋት ተገደዋል። የሰብአዊ መብት ተሟጋች ድርጅቶች የሕክምና ባለሙያዎች አስከፊ የህይወት መጥፋት ለመከላከል ነዳጅና የሕክምና አቅርቦት ወደ ነበረበት ለመመለስ አስቸኳይ ዓለም አቀፋዊ ጣልቃ ገብነት እየጠየቁ ነው። ኢራን በሀገሪቷ የሚኖሩ የአፍጋኒስታን ስደተኞች ወደ ሀገራቸው መመለስ ጀመረች። ኢራን በሀገሯ የሚኖሩ በሚሊዮን የሚቆጠሩ አፍጋኒስታውያን ወደ ሀገራቸው ለመመለስ መጀመሯን ተነግሯል። የሀገሪቱ መንግስት ከዚህ ቀደም ባሳለፈው ውሳኔ በኢራን የሚገኙ በሚሊዮን የሚቆጠሩ አፍጋኒስታን ስደተኞች ሀገራቸው በፈረንጆቹ እስከ ሐምሌ 6 ለቀው እንደወጡ፣ ያ ካልሆነ ደግሞ ለእስር እንደሚደረጉ አስጠንቅቀዋል። ውሳኔውን ተከትሎ አፍጋኒስታን ኢራን ለቀው ወደ ሀገራቸው እየተመለሱ መሆኑን ተዘግቧል። በሰኔ ወር ብቻ 450 ሺህ አፍጋኒስታን ወደ ሀገራቸው እንደተመለሱ የተባበሩት መንግስታት ድርጅት የስደተኛ ጉዳይ ከፍተኛ ኮሚሽን ያስታወቀ ሲሆን ሀገሪቱ አሁንም ይህን እርምጃ አጠናክረው መቀጠሏን ጠቅሷል። በመቶ ሺህ የሚቆጠሩ በሀገሪቱ የጸጥታ ኃይሎች በጅምላ እየታሰሩ መሆኑን ነው ኮሚሽኑ ያስታወቀ። ኢራን በበኩሏ ወደ አፍጋኒስታን የሚመለሱ የሀገሪቱ ዜጎች ህጋዊ የመኖሪያ ፈቃድ የሌላቸው መሆኑን አመላክተዋል። የሰብአዊ መብት ድርጅት ኢራን እርምጃ በአፍጋኒስታን የበለጠ አለመረጋጋት ሊያመጣ እንደሚችል አስጠንቅቀው በኢራን 6 ሚሊዮን የሚጠጉ አፍጋኒስታን ዜጎች የሚገኙ ሲሆን 4 ሚሊዮን የሚጠጉ ህጋዊ መኖሪያ ፍቃድ እንደሌላቸው ቴህራን ባለስልጣን ጠቅሰው አልጀዚራ አስነብቧል።